ይሄ ደግሞ አፍሪካ ውስጥ ከኢትዮጵያ ውጭ ያሉት መናፍስትን በአደባባይ አብረውት እንግዲህ የተግማማ ላዩ ላይ ደም ፈሷል፣ እንቁላል አስኳል ይፈሳል፣ ግማግም ቆሻሻ ነገር ይሄ ሁሉ የምታዩት እንዳለ በሙሉ አያስጠጋም፣ አጠገቡ አያስጠጋም። በጣም ቆሻሻ ነገር ነው የሚደፉበት እና እዚህ ውስጥ ሰው አለ፣ ግን ሰውየው ስጋ ለበስ አጋንንት ነው፣ መልኩን አያሳይም። የሚገርማችሁ ለምንድነው ይሄን ሰውዬ እንደዚህ የሚያከብሩት? ይሄ የሚረግጠው ቅጠል፣ የሚሽከረከረው ነገር፣ ይሄ የምታዩት አጽም ነው ልብሱ ላይ ሁሉ ያለውና ጥላው እንደዚህ ከተከለ ከተራገመ ይደርስባቸዋል። በጣም ነው የሚያምኑበት እና ህዝቡ ከቦ የሚያየው እኮ በየቤታቸው ያለውን ጨሌ የሚያመልኩ ስለሆኑ ነው። ሃይማኖት የላቸውም አብዛኞቹ። ምናልባት በእስልምና፣ በካቶሊክ፣ በፕሮቴስታንት፣ በኦርቶዶክስ ወይም ደግሞ ሌላም እምነት ካለ በዚህ በዚህ የተወሰነ ሰው ሊኖር ይችላል። ግን ይህን አይቃወሙትም። የሚገርማችሁ እንደ መጥፎ ነገር አያዩትም። ለክሊፖቻቸውም ጭፈራ ይህን የሚጨፍሩት ተመልከቱ፣ ጎብጧል፣ ውስጡ ነገር አለ። ለዘፈኖቻቸውም ጭፈራ ይህን የሚወስዱት፣ ይህን የሚከፍቱት እና በዚህ ተመልከቱት፣ መቃብር ውስጥ ነው ያለው። ቆይ ቪዲዮ ጠፋብኝ። ተመልከቱት፣ መቃብር ውስጥ ነው ያለው። ከልከሌዎስ መንፈስን ለመዋረስ ነው። ከታች ውሃና ደም አለ። ዶሮ ይዟል። ጫጩት ነው ብዙ ጊዜ የሚያርዱት እና ጭንቅላቱ ላይ ያፈስበታል። መንፈሱን ይዋረሰዋል። የሚረብሻቸው መንፈስ እንደዚህ ነው የሚዋረሱት። ልክ ኮሮና ስንከተብ ኮሮና እንዳይዘን የሚከትቡን ራሱን ኮሮና ቫይረሱን ነው እንደተባለ ሁሉ ለምንድነው ሲባል ደማችን መጀመሪያ ቫይረሱን adapt አድርጎት ለምዶት እንዲጠብቅ ነው። ያኛው በሽታው ሲመጣ እንደ አዲስ ነገር አይቀበለውም። ያው ነው peace ተላምደናል አይነት ነገር ነው እንግዲህ። እና ይህም እንደዛ ነው። ሲያማቸው ምን ሲላቸው እንደ ዋግምት አይነት ነገር ነው። ዋግምት ታውቃላችሁ? ዋግምት ማለት ሰዎች ራስ ምታት፣ ማይግሪን ምናምን ሲይዛቸው ዋግምት ሕክምና ይሉና ያንን ለመታከም ማን ጋ ይሄዳሉ? ደሙን እየመጠጠ በብርጭቆ በውሃ እያደረገ እንደዚህ በሻማ በእሳት እያደረገ ደሙን ይመጣዋል እና ብርጭቆ ውስጥ ደሙ ይመጣል። ከራስ ምታት ለመላቀቅ ያንን ሰውነት ውስጥ ያለውን ደም በማስወጣት አላስፈላጊ የሚባል ደም ነው ተብሎ ነው የሚታሰበው። እንግዲህ እነሱ እንደሚሉት ከሆነ ግን የደም ግብር ነው የሚያገኘው። እንካ ደም እንሰጥሃለን እኔን ተወኝ ነው። እሺ ይላል። ደግሞ ዋግምት ይለምዳል ይባላል። የሚገርማችሁ በጣም ነው የሚለምደው። ጭራሽ ከጀመሩት በኋላ ማቋረጥ ሁሉ አይፈልጉም፣ እንዲያቋርጡ ሁሉ አይፈቅድላቸውም። እና በዚህ ልክ ሰዎች አሁን ከባድ ሽወዳ ውስጥ ገብተዋል። አንድ ቪዲዮ ላሳያችሁ ፈልጌ ነበረ፣ ላገኘው አልቻልኩም። ሀሳቤን ሰረቀኝ፣ ልተወው በቃ። ይሄ ከልከሌዎስ የሚባለው መንፈስ የመቃብር መንፈስ ነው። አንድ ሁለተኛ ነገር ደግሞ ይሄንን መንፈስ የተዋረሱ ሰዎች በቁም የሞቱ ነው የሚሆኑት፣ የደነዘዙ ነው የሚሆኑት። ትውልዱን ተመልከቱት። ለሃይማኖት ግድ የለውም፣ ለፖለቲካ ግድ የለውም። ራሱን ለማጥፋት በጣም ቅርብ ነው። ተስፋ የመቁረጥ ስሜት ቶሎ ነው የሚታይበት። ለምን? የእንደዚህ አይነት ግብር ልምምድ family ቤተሰብ እየሆነ ስለመጣ ማለት ነው። የአፍሪካ ውስጥ ስለሆነ ብቻ አይደለም፣ ኢትዮጵያ ውስጥም ያለ ነገር ነው። በተለያየ አይነት ባህል ነው የሚገለጸው። እዩት ይሄን ኮተት፣ የለበሰውን ኮተት ያው እዚህ ጋር የምታዩት በሙሉ አጽም፣ ይሄ የምታዩት እንዳለ ደግሞ አሻንጉሊት፣ ባለፈው የነገርኳችሁ አሻንጉሊት እየሰሩ ብዙ ጊዜ በአሻንጉሊት ይደግማሉ እያልኳችሁን አሁን ከዚህ በኋላ ቀጥለን በደንብ እናየዋለን። እዚህ ቪዲዮ ላይ በደንብ ነው የምናየው። ጊዜ ካለን ከተረፈን ወደ መጨረሻ አካባቢ ላይ እናየዋለን። ይሄ እሳት የሚቃጠል የምታዩት እንጨት ብቻ አይደለም። ያሁኑ ያያችሁት ቆርበት የለበሰው ሰውዬ እዚህ ውስጥ አለ። ይኸው እየተንቀሳቀሰ ነው፣ አይነድም። ይህ ሁሉ እሳት እየነደደበት አይቃጠልም። ያው ቁጭ ብሎ ነበረ፣ ተነሳ፣ ወጣ ማለት ነው። ይሄ መናፍስት አሰራር ነው። ውሸት እንዳልሆነ የምታውቁት በዚህ ነው። በትክክል መናፍስት ከዚህ ሰውዬ ጋር እንዳሉ ማሳያው ይሄ ነው። እና በደንብ ህዝቡ ሐሰተኛ ፓስተር ለመሆንም በሐሰተኛ ፓስተሮችን ለመወሰድም ቅርብ የሚሆኑት በእንደዚህ አይነት ህይወት ልማድ ውስጥ ስላሉ ነው። እዩት። ይሄ ደግሞ ሁለተኛ እንግዲህ አሁን አፍሪካ ውስጥ ያሉትን እያሳየኋችሁ ነው። በአየር ላይ እየተንሳፈፈ ነው ያለው። ምንም ያንጠለጠለው ነገር የለም።
ክሬን አልያዘውም፣ ምንም አልያዘውም። ህዝብ መካከል ነው ያለው። አፍሪካ ውስጥ እንዲህ አይነት ፉገራ የለም። እንዲያውም የመናፍስት ሴራን በደንብ አድርጎ ለማጋለጥ የሚመቸው ቢኖር አፍሪካ ውስጥ ነው። ምክንያቱም በደንብ ስለሚጠነቁሉት ማለት ነው። ይሄ ሲሞን መሰሪ የተንጠለጠለበት አይነት አካሄድ ነው። ሲሞን መሰሪ ታውቁታላችሁ። ሲሞን መሰሪ ማለት በመጽሐፍ ቅዱስ የሐዋርያት ስራ ምዕራፍ 8 ላይ ያለው ማለት ነው። ምዕራፍ 8 ነው፣ ምዕራፍ 7 ላይ አለ። እና ይሄ ሲሞን መሰሪ የሚባል አጋንንት ብብትና ብብቱን ይዘውት አየር ላይ ያንጠለጠሉት ነበረ። ቅዱስ ጴጥሮስ ሐዋርያው ሳይሆን ሌላ ጴጥሮስ ማለት ነው። ሲያማትብበት ወደቀ ነው የሚለው፣ ወደቀ ነው የሚለው። እና አጋንንት ናቸው አየር ላይ የሚያንጠለጥሏቸው። እንደ አስማትና እንደ ምትሃት ያዩታል ሰው፣ ወይም ደግሞ እንደ ችሎታ ያዩታል እንጂ ሰው ይሄን ማድረግ አይችልም በተፈጥሮ ያለምንም የእግዚአብሔር ስጦታ ማለት ነው። ልክ እንደ እናታችን እንደ ቅድስት እንባ መሪና ግብፃዊት ማርያም ማለት ነው። 40 ዓመት በበዓት የዘጉ የጸለዩ እግዚአብሔርን ያመልኩ የነበሩ ከሆነ ግን ከመሬት 1 ሜትር ወይም ደግሞ 2 ሜትር ከፍ ብለው ከፈለጉ በደመና ተጭነው መሄድ ይችላሉ። በእግዚአብሔር መስመር ውስጥ። በአጋንንት ደግሞ እንደዚህ ነው፣ አያችሁ። ስለዚህ በመላእክት በቅድስና ውስጥ ያሉ ሰዎች በደመና ተጭነው ሲሄዱ መላእክት ናቸው የሚወስዷቸው። በርኩሰት ደግሞ ፍጹም ደረጃ ላይ ደረሱ ሰው በመገበርም ሊሆን ይችላል። ምናልባት ይሄ ጠንቋይ፣ ይሄ ሰውዬ፣ ይሄ ቃልቻ ሰው ሳያየው ተደብቆ የሰው ደም ግብር ሊያቀርብ ሁሉ የሚችል እኮ ነው የሚሆነው። እና ግን እንደ ደህና ነገር እንደ ባህል ሕክምና ይወስዷቸዋል። አዎ፣ ጊዜ ለኩሉ ወለተ ኪዳን ውጪ ብትወጪ ነው የሚሻልሽ። አዎ፣ ይሄም ተመልከቱት። አሁን እዚህ ጋር እነዚህ ደግሞ ወደ ፓኪስታን፣ ኢንዶኔዥያ ምናምን የሚባሉ፣ ይቅርታ፣ እነዚህኞቹ ማለት ነው። እነዚህ የምታዩቸው ወደ ታይላንድ፣ ፓኪስታን፣ ኢንዶኔዥያ ምናምን እነዚህ መስመሮች ላይ ዛሩን ደግሞ መንፈሱን ደግሞ እባክህን ተወን የሚሉት ትርኢት በማሳየት ነው። የእጃቸው እንዲህ እንዲህ የሚያደርጉት አለ፣ ቻይንኛ የሆነ የሚያደርጉት ነገር አለ። በዛ artificial የፈረስ የሚጋለብ ፈረስ ይሰሩና በዛ ላይ የሆኑ ሰዎች ይጠብቋቸዋል እንዳይወድቁ፣ ዙሪያቸውን እያዩ ምላሳቸውን ያወጣሉ። በቃ እንደሆነ ነገር ያደርጋቸዋል። ተመልከቱ፣ ያዋርሱታል። ይኸው ተመልከቱት። እንደ ፈውስ ነው የሚታየው መንፈሱን ትርኢት ማድረግ። እዩት እንዴት እንደሚያደርገው። አሁን ይሄ የእንስሳው ባህሪ ልጁ ላይ እየተገለጠ ነው ማለት ነው። ይህንን ማሳየት ለምን አስፈለገ መሰላችሁ? ሰዎች ከበው እያዩ ነው። ይሄ ልክ እንደ ጠንቋይ ቤት እኛ ሀገር እንዳለ እንደ ጠንቋይ ቤት አድርጋችሁ ሰሩት። ኢትዮጵያ ውስጥ ሲሆን ይሄ ነውር ነው፣ ተደብቀው ነው የሚያደርጉት። እነሱ ሀገር ግን እንደ ባህል ስለሚያዩት normal ነው። የሰው ልጅ ቻክራ፣ የሰው ልጅ የ IQ መጠን፣ የሰው ልጅ ego ነው ብሎ ነው የሚያስቡት እንጂ መንፈስ ነው ብሎ አያስቡም። እና treat እናድርገው ነው የሚሉት ይሄን ጉዳይ ማለት ነው። ስለዚህ ነው ናውጣ ብለው የማያስወጡት። Exorcism ይባላል፣ የመናፍስትን የማስወጣት ስራ cast out ምናምን ይሉታል። ይህንን system ሌላው ዓለም ላይ ነው እንጂ እነዚህ ቦታ ላይ ግን ትርኢት ነው የሚያደርጉት፣ ያላምዱታል። ከእነሱ ጋር አብሮ እንዲዋሃድና አብሮ እንዲሰራ ነው የሚያደርጉት። ለዚህ ነው ወደ ጫካ ወደ ምናምን ሄደው እባብ ሲይዙ የማይፈሩት፣ ምንም ሲበሉ ውሻ ምንም ምንም ነገር ሲበሉ ያንን ነገር እንዲበሉ ይፈቅድላቸዋል ወይም ያስገድዳቸዋል። እነሱም እንደዚህ አይነት ነገር ውስጣቸው እንዳለ ስለሚያውቁ አውሬያዊ ባህሪያችን ይሄን ምግብ ይፈልገዋል ብለው ነው የሚያስቡት። Ego የሚባለው part ላይ ስለ ego ብዙ መጽሐፍ ሁሉ ተጽፏል እና ምን ይሉታል? ውስጥ አውሬያዊ ማንነት አለን ብለው አምነው ተቀብለውታል። አንዳንድ atheist ኦች፣ pagan ኦች ማለት ነው እንጂ ሰይጣን አይደለም ነው የሚሉት። Ego የሚባል ሰዎች እንደ ድንፋታ፣ እኔ ድንፋታ ብዬ ነው የምተረጉመው። ሰዎች የሆነ ሰዓት ላይ ልስልስ ያለ ትህትና የሆነውን ባህሪያቸውን የሚገለብጥ ego የሚባል አውሬያዊ ባህሪ አለ። እሱን ነው እንትን መግራት ያለብን። How You Treat Your Dragon የሚል የሆነ ፊልም አይቻለሁ። ምናልባት ርዕሱን ከተሳሳትኩኝ ይቅርታና dragon ኣችሁ እንዴት ነው የምታላምዱት፣ እንዴት ነው የምታቀርቡት ምናምን ብለው በ dragon አስመስለው dragon የተባለው በውስጥ በኩል ያለውን የሰይጣን represent የሆነውን እንዴት እንደሚያላምዱት ቢያሳዩአችሁ በጣም የሚገርም ነው። በጣም የሚገርም የሚገርም ፊልም። እና እንዲህ አይነት ነገሮችን የሚሰሩት ዝም ብለው አይደለም፣ ስለሚያምኑበት ነው። በዚህ አሁን በምታዩት ቪዲዮ ስለሚያምኑበት ነው።
ይሄ ልጅ በቤተሰቦቹ ናቸው አብረውት ያሉት። ሁሉም ከሰው ጋር ነው የሚመጣው። ልብሱን የሚይዝለት፣ ሞባይሉን የሚይዝለት ሰው ምናምን። ልክ እኛ ልንጠመቅ ስንሄድ ንብረታችንን እንዳንሰረቅ የሆነ ነገር እንደምናደርገው እዚህም ከሰው ጋር ነው የሚመጡት እና treat ያደርጓቸዋል። ከዚህ በፊትም የሆነች ሴትዮ አሳይቻቸዋል እንዴት treat እንደሚያደርጓት ዙሪያዋን እየጠበቁ። እንደፈለገች ትወራጫለች፣ አይኗን ታፈጣለች ብላለች። መጨረሻ ላይ እንግዲህ calm down ይበሉት አላቅም፣ ብርድ ይላል። ከዛው አመሰግናለሁ ተሰናብታ ትሄዳለች። ይሄ ነው አሁን ያለው ሁኔታ በመናፍስት ጉዳይ ላይ። ለዚህ ነው ትንቢተ ዳንኤል ምዕራፍ 12 ላይ ዳንኤል አንተ ግን መጽሐፉን ዝጋ፣ ብዙዎች ይመረምራሉ፣ አንተ ግን መጽሐፉን ዝጋ ያለው። በብዙ ነገር ጉዳይ ላይ ሁሉም ሰው ይመረምራል። በሁሉም ነገር ጉዳይ ላይ እኔ ያውቃለሁ ይላል። ሁሉም ሰው ይሄ ትክክል ነው ብሎ የራሱን church፣ የራሱን ድርጅት፣ የራሱን ነገር ይከፍትና በራሱ ፍልስፍና ውስጥ ይሄዳል። ግን ዓለምን እያስተዳደራት ያለው መንፈስ ሰይጣን መሆኑን ግን አያውቁም። ሰዎች የ IQ መጠናቸው ራሱ የራሳቸው እንደሆነ አስመስለው እንዲያስቡ እስከ ማድረግ እንደሚደርስ እንኳን ይረሱታል። ቆይ እስኪ ምንድን ነው እየጻፉ ያሉት? እሺ ይሰማል አይደል? ድምጼ ይሰማችኋል? አዎ፣ እነዚህ በሙሉ አምነውበት ተመልከቷት ምን እንደምታደርግ። ዶሮ ነው እኮ የሚበላው፣ ዶሮ ከነ ነፍሷ። ቆይ ላሳያችሁ። በጣም ይገርማል። ጫጩቷን ይዛ መጣና እዛው አጋንንቱ ፊት፣ ይሄ እንግዲህ የቆመው አጋንንት ነው። ዶሮዋን ያዛት እንደዚህ ብሎ፣ ከዛ ያው ጫጩቷን ያዛት፣ አንገቷን ግንጥል፣ እዛው እየገበረለት ነው፣ ደም እያፈሰሰ ነው ሰውነቱ ላይ። ይሄ እንግዲህ ጠቋር መሆኑ ነው። እዚህ ቦታ ያለው ጠቋር ነው። እነሱ የራሱ ሌላ ስም ይሰጡታል። ብዙ ሀገር ላይ በነገራችን ላይ ጠቋር አለ። ሁሉም ሀገር ላይ ስሙ ይቀያየራል እንጂ በአለባበስ ይታወቃል። በኋላ ታዩታላችሁ ደግሞ ጠቋር የዝንጀሮ የጉርዜላው ደግሞ ጠቋሩን ታዩታላችሁ። ደግሞ ይሄ አሁን ዝም ብያለሁ፣ ለምን ታሳየናለህ? ምን ያስፈልጋል ልትሉ ትችላላችሁ። በየሀገሩ ስትሄዱ ያላችሁት በሬስቶራንትን ብትገቡ ይኸው እንዴት ዶሮዋ እንዴት እንደሚበላት ተመልከቱ። እየዘለዘላት እኮ ነው፣ ውትርፍርፍ አድርጎ እየበላት። በየአፍሪካ ሀገር ያላችሁ ኢትዮጵያኖች ይሄን ስታዩ ሬስቶራንቶቻቸው፣ ምግብ ቤቶቻቸው ምናምን የሚከፍቱት ሄዳችሁ ገብታችሁ የምትበሉት በአጠቃላይ ማለት ነው። እንደዚህ አይነት ቦታ ላይ መጥተው እድላቸው እንዲከፈት ነገሩን እንደ ቀላል እያዩት ልክ ለእግዚአብሔር መተን እንደምንናገረው ነው የሚያስቡት። እነሱም normal ነው ለእነሱ ቀላል ነው። የሆነ ሆቴል ሲከፍቱ በር ቆፈር ቆፈር አድርገው ይቀብራሉ። እኛ ሀገር ነው እንዴ እንዴት እንደዚህ ታደርጊያለሽ? ለምን የሃይማኖት ሀገር ስለሆነ ይባላል። ለምን እንደዚህ ታደርጊያለሽ ይባላል። እነሱ ጋር ግን normal ነው፣ እድል ከቀናኝ ብለው። እዚህ የምታዩቸው ሰዎች በሙሉ ይሄን ነገር እንደ normal ነው የሚያዩት። ስለዚህ ራሳችሁን እንድጠብቁም ጭምር ነው አንደኛ። ሁለተኛ ነገር ደግሞ ይሄው ነገር ኢትዮጵያ ውስጥ አለ እንዲሁም የሚያደርጉ አሉ። በይፋ ስላልወጣ በየቤቱ እንደው ምን የሚባለው ስንቱ ቤቱ ችሎታል ይባላል እና ብዙ አይነት ኮተት አለ። ይፋ ስላልወጣ ነው፣ ስላልታወቀ ነው። ሰው ያው ማናውቀው ነገር በዛ ማለት የሚታወቅ ነገር የለም ማለት አይደለም። ያልተነገረ እንጂ ያልተደረገ ነገር የለም ይላል አቤል ብርሃኑ። አቤል ይሆና ልጅ ሁልጊዜ ፕሮግራሙን ስለምከታተል ነው። ተመልከቱ። ያልተነገረ እንጂ ያልተደረገ ነገር የለም። ይሄ መተት ነው፣ የተቀበረ መተት ነው። በዚህ ውስጥ ተደርጎ ቅድም እንዳልኳችሁ ይሄ ይደገምበትና በወረቀት ተደርጎ ጽሁፍ ይጻፍበትና በር ላይ ይቀበራል፣ ጠላት ቤት ይቀበራል ይላል። ይሄንን ነገር የሚቀብሩ ሰዎች እንደ normal ነው የሚያዩት። ይሄንን ለነሱ በጣም በቃ የዕለት የዕለት ስራቸው ነው። አያፍሩበትም በማድረጋቸው። የረገጠ ወይም ያደረገ የተደረገበት ሰው ለክፋት የሚሆን ለስልብና ስራው ግን በሱ ላይ ይፈጸምበታል። ውስጡ ያለው መንፈስ ደግሞ ወደ ልጆች ይወለዳል፣ አብሮ ይወለዳል ማለት ነው። ይሄ ነገር ያለበት ቤት ውስጥ ያለ ሰው የዚህ ነገር ተሳታፊ ሆነ ማለት ነው። በጣም የሚያሳዝን ነው። እዩት። ይህ አሁን ስንት ብር ተከፍሎበት ስንት ተደግሞበት ምናምን ነው። ድግምት የለም አስማት ውሸት ነው ምናምን ይባላል። ዝም ብሎ አይደለም፣ ከመሬት ተነስቶ አይደለም። እንዲያውም የእነዚህ ሰዎች መሳቂያ ነው የሆናችሁት። ድግምት የለም ብላችሁ የምታስቡ ሰዎች፣ እንዲህ ብለው ነገር የለም ብላችሁ የምታስቡ ሰዎች የእነዚህ የደጋሚዎቹ እንትን ናችሁ፣ አሻንጉሊት ናችሁ።
ምክንያቱም እነሱ ብዙ ነገር ይሰሩበታል። በየጊዜው ስንቱን ስንቱን አዋርደውበታል። ይሄ ደግሞ ሌላ ሀገር ላይ ተመልከቱ እንዴት እንደሚሆን። ያው የሚመለክ ጣዖት ነው። በዚህ ልክ ሙዚቃው እንግዲህ እስካሁን ድረስ ከቅድም ጀምሮ የምናየው በክላሲካሎቻቸው ነው። አንድ ጊዜ ምን አጋጣሚ መሰላችሁ? ይሄ የምትሰሙት ሙዚቃ አሁን ሲያንኳኩ የነበሩት አፍሪካ ሙዚቃ ላይ ከበሮ ሲደበድቡ የነበሩት የሰማችሁት እሱን ሙዚቃ ለእንትን ተጠቅመውታል። ይሄንን ማለት ነው። ይሄ ሙዚቃ ለፊልም ተጠቅሞታል እና ቆይ ቦታ ላይ ላምጣ። ለፊልም ተጠቅሞታል። ፊልም ላይ ምንድን ነው ሁለቱ actor ኦች ሲሯሯጡ እንደ ማጀቢያ classical አድርጎ ተጠቅሞታል። እና የሆነ ጊዜ copyright ጠየቀኝ አለኝ። ምንድን ነው? ከዛ classical ኡ የዚህ ቪዲዮ ላይ ያለው classical copyright ምናምን ብሎ ጠየቀው። እግዚአብሔር ሲረዳው እኮ ነው። ከዛ የ copyright ኡን ምንጭ ማወቅ ፈለገና ይህን ከምን እንዳገኘው source ኡን ለማወቅ ጥረት ሲያደርግ የነዚህ voodoo ነው ምናምን የሚባሉ ብሔረሰቦች የእነሱ የባህል የጥንቆላ ሙዚቃቸው ነው እና YouTuber ኡ copyright እንትን ብለውታል። በጣም ነው የገረመው እና ነገረኝ። በጣም ብዙ ተጠቅሜያለሁ አለ። በዚህ አይነት እንደ classical አድርጌ የቻይናዎችን እንደዚህ እያደረጉ የሚጠቀሟቸውን ቅድም ያየሁትን ብቻውን እንትን የሚለው የነበረው ልጅ፣ ቆይ ይሄኛው ማለት ነው። ይሄኛው ልጅ ልብሱን ሲያወልቅ የነበረው ልጅ ሙዚቃውን ስሙት። ይሄንን የሰማችሁ ይሄ ሳህን ኳኳቴ አሁን የምትሰሙት እንዳለ የእነሱ ሀገር ጥንቆላ መሳሪያዎቻቸው ናቸው። ለእኛ ሀገር ሲመጣ ግን ስለምን እንደዚህ እንዳደረጉት አናውቅም። ስንጠቀም ምንን እየተጠቀም እንደሆነ አናውቀውም። ይህም ልክ እንደዛ ነው። ይህም ስሙት። Normal። እና እንዲህ አይነት ነገሮች ናቸው በክሊፕ ላይ በሙዚቃ ላይ ተቀላቅለው የመጡና የእንትን ሀገር ሙዚቃ ልጋብዛችሁ አይሬ ምናምን ብሎ በፋና ቲቪ፣ ፋና ሬዲዮ፣ ማን ነው ኤፍኤም ሬዲዮ፣ ኢቢኤስ፣ ኢቲቪ ራሱ ማንኛውም ብቻ የሆነ ሙዚቃ ፕሮግራም ይኖራቸዋል። ዘና የምትሉበት ይመጣል። ይሄ ሙዚቃ ይገባል። ግን ከየት መነሻው ምን እንደሆነ ማን የሚወደስበት ምን እንደሆነ አይታወቅም። ግን አንድም ቦታ ላይ መዝሙር የለም። የቤተ ክርስቲያናችን ዝማሬ እዛ ገብቶ አታገኙትም፣ አይፈልገውማ። የራሱን ግን ጥርቅምቅሞችን ያውቃቸዋል። በዚህ ከሆነ ሙዚቃ ውስጥ ያሉ ሰዎች፣ art ውስጥ ያሉ ሰዎች፣ ሙዚቃ በተለይ ይሄ ከሬጌ ሙዚቃ ጋር በተገናኘ ምናምን ያሉ ሰዎች ጭልጥ ብለው ወደዛ ወደ ስካር ውስጥ የሚገቡት፣ ወደ ጡዘት ውስጥ የሚገቡት ይሄው መንፈስ አብሮ ስላለ ነው። ከዛ melody ጋር አብሮ ስላለ ነው። እንደው ተዉትና እንትኑን ሙዚቃውን ተዉትና የለበሰውን ልብስ አይታችኋል። ይሄኛው ይሄንን አለባበስ ይዩት። በጣም እኮ የሚከበር እኮ ሰው ነው እንግዲህ በእነሱ በጣም የሚከበር ሰው የሚፈለግ ሰው ነው። ይሄንን ለብሶ ሲወጣ እንደ ትልቅ ነገር ነው የሚታየው፣ ይሰገድለታል ማለት ነው። እንዲህ በገሃድ የሚመለክበት ዓለም ውስጥ ቁጭ ብለን አይነካኝም ብለን እንደፈለግን ስንሆን ራሄሉ ራሄሉ ናት ነው እያሉ ነው እንግዲህ ይሆናል እንግዲህ ራሄልም ትሁን አስቴር አልማዝም ትሁን ማንም ትሁን ብቻ ዞሮ ዞሮ ሜዱሳ ፀጉሯ በደንብ ይታያል፣ አንጀርጋ ጉድሩ ይታያል። ጉድሩ። ቀጣዩ ደግሞ ያው ይሄው መንፈስ የሚያመልኩ ሰዎች ሄደው ይለማመኗቸዋል አይደለም? ይኸው ቤት ሲሰራ ምን ብያችሁ ነበር ከዚህ በፊት? ቤት ሲሰራ ብዙ ጊዜ ቀድሞ አናጺው ከቤቱ ባለቤት ጋር ይነጋገራል። እንደዚህ ይሄንን ቅበርልኝ፣ ይሄን አድርግልኝ ምናምን ብሎ ይላሉ። ለተንኮልም ከሆነ ጎረቤት እንዴት ነው እስኪ እያማረላችሁ ነው ምናምን ብሎ አሸዋ ሲሚንቶ ምናምን ስታረጉ ሊሾ ስታስለስኑ ይመጣሉ ለማየት። ጥሩ ሆነላችሁ ምናምን ብሎ ጣል አድርገው ትሄዳሉ። ሲሚንቶ ውስጥ ወይም ደግሞ ከአናጺው ጋር ይነጋገሩና አንድ 1,000 ብር 2,000 ብር ይሰጡትና በእውነት ቤት ስታሰሩ በር ዝጉ፣ ጎረቤት መጥቶ እንኳን እንዳያይ። እውነት ብዙ ነገር ይቀበራል። እኔ የፈለገ ከጎረቤት አጣላህ በሉኝ እንጂ ይሄ በጣም በቃ በኢትዮጵያ ውስጥ ባለፈው ያቀረብኩት ገጠሜ ላይ ቁጥር ስንት ነበረ? አናጺው ቤት እየሰራ ለሰዎች የሚያስረክብ የነበረ ሰው ይሄን ቅበርልኝ፣ ይሄን አድርግልኝ እያሉ ባለቤቶቹ ዶሮ ረድልኝ፣ በግ ረድልኝ ይሉኛል፣ ደም አፈሳለሁ ማም ሲል የነበረ ገጠመኝ ታስታውሱም? ቁጥሩን እባካችሁ አስታውሱኝ። እኔ ቁጥሩን አላስታውስም፣ እረሳዋለሁ። በጣም ይገርማል። ቤት በሚሰራበት ሰዓት ሶስት ጠላቶች፣ ሶስት የመናፍስት በቤቱ ላይ መናፍስት እንዲያርፉ ሶስት ምክንያቶች ይኖራሉ። አንደኛ ራሱ ባለቤቱ ቤቱ ላይ ቤቱ ከተሰራ በኋላ ገና skeleton እንዳለ፣ finishing ሳይደረግ፣ ቻክ ሳይደረግ skeleton ኑ እንዳለ በግ ይታረድ ወይም ዶሮ ይታረድ ይባላል፣ ደም ይፍሰስበት ይባላል። የመጀመሪያው እንግዲህ ባለቤቱ ራሱ ያደርጋል። እንዲህ አይነት ልማድ ካለበትና አርግ ከተባለ መደረግ አለበት ብሎ የሚያስብ ከሆነ 30 ቤት አካባቢ ነው። ልክ ነሽ። በጣም የሚገርም ገጠመኝ ነው። እሱን ገጠመኝ ብዙ ሰዎች እንደው share ብታደርጉት ደስ ይለኛል። እዚህ ውስጥ ያላችሁ 940 ምናምን ሰው ይታየኛል። ለብዙ ሰው share አድርጉት እና አንደኛ ነው። ሁለተኛ ደግሞ ጎረቤት ነው። ጎረቤት ቤት በምትሰሩበት ሰዓት በተለይ መሬት ሊሾ ስታደርጉ፣ ግቢ ስታስነጥፉ፣ ብቻ አዲስ ለውጥ ስታመጡ በር ዘግታችሁ ነው መሆን ያለበት። እንደው ደግ ጎረቤት ካልሆነ በስተቀር የምታምኗቸው እንዲያረጉም ብላችሁ የምታስቧቸው ካልሆነ በስተቀር ማስገባት በጣም ከባድ ነው። ምንድነው እዚህ ቤት ልማት ነው ምናምን ብሎ ይገባሉ፣ ወንዱም ሴቱም። ከዛ ወጣቱ ምናምን ለማየት ይገባል። ወደ ጓሮም እንዴት ነው እያለቀላችሁ ምናምን ብሎ ይገባል። ከዛ የሆነ ቦታ ላይ ውሽቅ ያደርገዋል። በቃ ከዛ እዛ ቤት ሁልጊዜ ወጥመድ ነው፣ ተንኮል ከሆነ ማለት ነው። ያ ባለቤቱ የሚያደርገው የእናቴ አባቴ አማልክት ጠብቀኝ፣ የእናቴ አባቴ ውቃቤ፣ የእናቴ አባቴ ከራማ ጠብቀኝ ብሎ ነው። ይሄ ግን ተንኮል ነው። ወይ ቤቱ እንዳትኖሩበት እንድትፋጁበት ሊሆን ይችላል። ወይ የዚህ ቤት ምርጥ ደንበኛችሁ በሚሆንበት ሰዓት ያ ሰው እዚህ ቤት ተወዳጅ ለመሆን ሊሆን ይችላል። አይታወቅም የሚያደርገው፣ ለስልብናም ሊሆን ይችላል። ሌላው ሶስተኛ ግን ቤት በሚሰራበት ሰዓት ላይ መናፍስት የሚገቡበት ትልቁ ምክንያት ምንድነው? በዘመድ ዘመድ ሲመጣ፣ ጎረቤት ጓደኛ ሲመጣ አብሮ የመምጣት እድል ይኖራቸው እዛ ቤት ይገባሉ። ከዛ የሆነ ነገር ይቀበራል፣ የሆነ ነገር ይረጫል፣ ወይ ደግሞ ይወረወራል። በሆነ ነገር በቤት ሰራተኛ በኩል ሊደረግ ይችላል። በምርጥ ጉርብትና በኩል ሊደረግ ይችላል። አይታወቅም። እና ይሄን ጥንቃቄ ብታደርጉ መልካም ነው ብዬ አስባለሁ እንደኔ። እና ቤት ሲሰራ የተቀበረ ነገር እንደሆነ ያስታውቃል። በእርግጥ ይሄ ነገር እስቲ እዩት። እስቲ ከመጀመሪያው እንየው። ይኸው እንዴት አድርጎ እንደሚያወጣው ተመልከቱ። ቤት ሲሰራ ተጠቅሎ ተጠቅሎ ተቀምጧል። ቆፍረው ነው ያወጡት። ይሄ እንደተቀበረ እንግዲህ መንፈስ ነግሯቸው ሊሆን ይችላል። እዛ እንግዲህ የራሳቸው፣ በነገራችን ላይ ይሄን ቆፍሮ ለማውጣት ቅድስናም ላይጠይቅ ይችላል። እርኩስ መንፈስ ያለባቸው ሰዎች ራሳቸውን ሊያጋልጡት ሊናገሩም ይችላሉ። ወይም ጠንቋዩም ወይም ደብተራውም ሊናገር ይችላል። ይሄን የተቆፈረ ነገር ለማውጣት የግዴታ እንደው ጻድቅ የሆነ ሰው አይደለም እንትን የሚለው፣ ያው የራሳቸው ስራ ስለሆነ እዚህ ቦታ ላይ ይሄ ያለ ብሎ ሊናገር ይችላል። እንዲያውም የሆነ ጊዜ ምን ተጀምሮ ነበረ? መኪና ውስጥ የተደበቀ የተቀበረ ነገር የማውጣት ነገር የሆነ አንዳንድ ቤተክርስቲያን ላይ አይቻለሁ። የተቀበረ መተት ሶፋ ስር ገብተው እንደዚህ ገብተው እንዲህ ይጎረጉራሉ። ምንድን ነው የሚጎረጉር? ከዛ ረጅም ሰዓት ጎርጉረው ጎርጉረው ቆይተው የሆነ ነገር ይዘው ይወጣሉ። መውጣቱ ምንም ማለት አይደለም፣ ሊገኝ ይችላል። ግን የሁሉም መኪና የሁሉም ሰው መኪና እንደዛ ሊሆን አይችልም ብዬ አስባለሁ። ከሆነም ደግሞ ሁሉም ሰዎች ችግር አለብኝ፣ መኪናዬ የሆነ ችግር አለባት፣ እኔም ቢዝነሴ ተዘግቶብኛል፣ እንደዚህ ሆኖብኛል ብሎ የመጡ ሰዎች አንድ ላይ ስለመጡ፣ አንድ ቦታ ስለተሰባሰቡ ሁሉም ሰው ተገኝቶባቸው ሊሆን ይችላል። ግን ያ ነገር የእውነት ብትጸልዩ፣ ብትሰግዱ፣ መኪናችሁ ውስጥ መዝሙር ብትከፍቱ፣ እናንተ ራሳችሁ መንፈሳዊ ሕይወታችሁ በጣም ጠንካራ ከሆነ የተቀበረው ነገር የአይጥ ምግብ ሆኖ ይቀራል፣ ወይም ተራ ወረቀት አቧራ ሆኖ ይቀራል። መንፈሱ አንተ መኪና ውስጥ ለመግባቱ ምልክት ሆነ እንጂ እዛ ላይ አይደለም የሚቀመጥ፣ አንተ ውስጥ ገብቷል። ያ መምጫው ነው፣ መግቢያው ነው እንጂ ያ ነገር የተቀበረው ነገር ምንም አንተ ላይ የሚያመጣው ነገር የለም። ቤት ውስጥም 30 ጊዜ ይቀበር፣ እሱ ካልወጣ ስሜትህ ጥሩ ስሜት ላይሰማህ ይችል ይሆናል። አዎ ይሄ የሰው ልጅ ባህሪው ነው። አይኔ እያየ ሰዎች ገበታ ላይ ምራቅ ሲተፉ ካየሁ ላልበላ እችላለሁ። ግን ወሬ እያየሁ ቴሌቪዥን እያየሁ ሰው መጥቶ ገበታ ላይ ተፍቶብኝ ከሆነ ዝም ብዬ ነው የምበላው። ዋናው የአይን ጉዳይ ነው፣ የማየት ጉዳይ ነው። ስለዚህ ሰዎች ቤትህ ላይ የሆነ ነገር ተደርጎብሃል ከተባለ ጥሩ እንቅልፍ ላይተኛ ይችላል። ግን እየጸለየ እየሰገደ ሲጠመቅ ግቢ ውስጥ እኮ ተቀብሬ ነበር ተያዝኩኝ ቢል በቃ አንተ ከተያዝክ በቂ ነው፣ የተቀበረው ይቀበር የራሱ ጉዳይ ሊል ይችላል።
እስካልተያዘ ድረስ ግን ቅዠት ይሆናል። በህልም እዛ ግቢ ውስጥ ውሻ ሲጮህ ያድራል። እባብ ሲነድፋችሁ ያድራል። ግቢ ውስጥ ጉንዳን ሊታይ፣ በህልማችሁ ብዙ ነገር የእንስሳት ባህሪ ሊታይባችሁ ይችላሉ። ልክ እንደተቀበረባችሁ መተት በቁሙ ውሻ ከተቀበረ፣ በቁሙ አህያ ከተቀበረ አህያ ነው የምትሆኑት፣ ውሻ ነው የምትሆኑት። ግን ከተነቃበት በኋላ የአህያውም የውሻውም ስጋ አፈር ሆኖ ይቀራል። ለእናንተ ምንም የሚያመጣው ነገር የለም። ይገርማል። ፈተው ያዩታል አለ ብዙ እንደዚህ አይነት ቪዲዮ ስላለ እኔም ራሴ አምጥተው አሳይተውኛል። ሀያት ፋኑኤል መላከ መንክራት መምህር ግርማ ወንድሙ ጉባኤ ልፈወስ ሄጄ ከተፈወስኩ ከመድረክ ከወረድኩኝ በኋላ አምጥተው ሰጥተውኝ እንዲህ እንዲህ እስቲ ምን እንዴት ታየዋለህ ብሎ አሳይተውኝ ነበርና ታዩታላችሁ። እሱንም ቪዲዮ ቀርጬዋለሁ፣ ተቀርጫለሁ። እና ይሄን ደግሞ እዩት። በፌስታል፣ በጥቁር ፌስታል፣ ጥቁር እንግዲህ ጨለማ መሆኑ ነው። ይሄ ድግምት ነው። By the way ይሄ የክፋት ድግምት ነው። በጥቁር ፌስታል መጠቅለሉ በሞት ጥላ እንዲያዝ እንዲታመም ማድረግ ነው። በጥቁር ፕላስተር መታሰሩ ራሱ የመናፍስቱን በዙሪያው እንደከበቡት ማሳያ ነው። እያንዳንዷ በትርጉም መንፈሱ የሚገባው ቃላት አይደለም፣ ድርጊት ነው የሚገባው። የሚገርማችሁ ድርጊት ነው የሚገባው እና ሕፃን ነው፣ የሕፃን አሻንጉሊት ነው የተጠቀለለው። አዋቂ ሲሆን በጨርቅ ነው የሚሰሩት። አዋቂ ወጣት ሲሆን ደግሞ ወጣት የሆኑ አሻንጉሊቶች እነዚህ ልጆቻችን የሚያበጥሯቸው አሻንጉሊት እንትን ፀጉር ያላቸው እጅ እግር ያላቸው አሻንጉሊቶች አሉ። እነሱን ነው በወጣት የሚሰሯቸው። ለህፃናት ሲሆን ደግሞ እንደዚህ ነው የሚያደርጉት። ይገርማል። ያውን ድግምት ነው በቃ ከቤት እንዳይወጣ ጭብጥ ብሎ እንዲቀር ምንም እጁም እግሩም እጁን እግሩን አስሮ ነው። እጁ የለም፣ እጁ የለም። አሁን የዚህ አሻንጉሊት እጁን የገነጠለው ለምንድን ነው? ሰርቶ አይብላ ማለት ነው። ምናልባት አይኑም አይኖር ይሆን? አይኑ አለ። እንትን መርፌ ተሰክቶበታል። ያው አፉ ላይ የሚናገረውም እንዳይሰምርለት መናፍስት አፉን እንዲወጋው ማለት ነው። የዚህ አሻንጉሊት እጅ የለም ማለት ደብተራው ወይም ድግምቱ ወይም ይሄን የሚጠነቁለው ሰውዬ የሚያስተላልፈው መልእክት አለ። ደረቱ ላይ ስንት መርፌ እንደተወጋ እዩት። ቀይ ቀዩ የምታዩት ይኸው ከድየዋለሁ መሰለኝ። ይሄ ቀይ ቀዩ የምታዩት መርፌ ነው። ሴቶች እንደዚህ የምትሰጉት የሰርዲያ እንደዚህ እንደዚህ የምትሰኩት አይነት ነገር ነው። ሁሉም ትርጉም አለው። ልቡ እንዲያዝ፣ ደረቱ እንዲያዝ፣ በሽታ በበሽታ እንዲሆን፣ እግሩ ተጣብቆ ደግሞ ከደረቱ ጋር የተጣበቀው ደግሞ ምንድነው? የትም ቦታ ሄዶ ሰርቶ እንዳይበላ ከልጅነት ጀምሮ እንዲያዝ የተደረገው ማለት ነው። ይህን ተግባር ለሰይጣን ቁጭ እዛ ጠንቋይ ቤት ውስጥ የተቀመጠው ሰይጣን ያሳየው። ሰይጣኑ ደግሞ ከርቀት ሆኖ በተለይ አውሬያዊ ባህሪ ያለው መንፈስ ይሄንን ተግባር ያየዋል። ከዛ መንፈስ ስለሆነ ሰውየው ጭንቅላት ውስጥ ያለውን ሰውዬ ያውቀዋል። ያንን የሚደገምበትን ሰውዬ ይሄ አሻንጉሊት፣ ይሄ የህፃን አሻንጉሊት represent የሆነውን ሰውዬ ያውቀዋል። ቀጥታ ሄዶ እጁን እግሩን ነው የሚያስረው። ሰርቶ እንዳይበላ እጁን ያው ተገንጥሏል። እጁ ሰርቶም አይበላትም። ከልጅነት ጀምሮ ሽባ ነው የሚሆነው በትምህርቱም በምኑም። ከዛ ደግሞ እግሩ ደግሞ ጭብጥ የትም አይወጣም፣ ሽባ ይሆናል። ልምሾ ነው የሚሆነው እግሩ። ይሄኛው እግሩ ሳይሆን ጉዞ፣ ህይወቱ፣ ኑሮ ማለት ነው ማንነቱ የዚህ ሰውዬ ይሄ ሲያድግ፣ ይሄ ህፃን ሲያድግ ማለት ነው። አይገርማችሁም ተግባሩ? ከዛ ይኸው አደጉ። እንግዲህ በዚህ አይነት ድግምት ውስጥ ያሉት ልጆች ተመልከቱ። እነዚህ አሁን ደቡብ አፍሪካ ውስጥ ያሉ ደናግላን ሴቶች ናቸው። ይቅርታ ለማሳየው ቪዲዮ ምናልባት ዩቲዩብ አልጎሪዝሙ ከከለከለኝ ምንም ማድረግ አልችልም። ግን በድፍረት ያመጣሁት ምንድን ነው እንድንማማር፣ እነሱ ሳያፍሩ ከለቀቁት እኛ በዚህ ጉዳይ ላይ እንድንማማርበት ነው ያመጣሁት። እንዳትታዘቡኝ ይቅርታ እሺ፣ ለማደርገው ነገር እና አብረተ ስጋቸውን ብቻ ነው የሸፈኑት። ሌላ ምንም ግልጥ ያለ ነገር ነው። መሀል ላይ ጭስ እየተጨሰ ነው፣ እየጠነቆሉ ነው፣ እየጠነቆሉ ነው፣ ወይም ደግሞ አማልክቶቻቸውን እየተለማመኑ ነው። ድንግልናቸውን ለማን የሰጡት? ለመንፈሱ ነው። ይሄ ደቡብ አፍሪካ ውስጥ ያለ አንድ የሆነ ጎሳ እምነታቸው ነው። በቃ ተሰጥተዋል። በልጅነት ይኸው አምነውበት ተቀብለዋል። እዚያ የተደረደሩትም ወጣቶቹ ናቸው፣ ይጨፍራሉ፣ እንትን ይላሉ። ይሄንን ሙዚቃ ራሱ ክሊፕ ላይ ደግሞ አይቼዋለሁ። ይሄን ራሱ አጨፋፈሩን እግራቸው እንዲህ እያነሱ እየረገጡ እየተገለበጡ መሬቱን ዷ እያደረጉ በጀርባቸው እየወደቁ ለሙዚቃ ለክሊፕ ተጠቅመውበታል። ለነጮችም ለራሳቸው ለጥቁሮችም እርቃናቸው እንደዚህ እንደሆኑ ማለት ነው። እንደ modern እንዳይሆነ mood ተያዘ። ግን ሲጀምሩ እንደዚህ ነው የጀመሩት። የትኛው ህዝብ ነው ከመናፍስት አሰራር ውጭ የሆነ ህዝብ ብላችሁ አስቡ። ዘመናዊ ናቸው እኮ ደናግላን ናቸው፣ ድንግሎች ናቸው። በእነሱ ባህል እንግዲህ ታሪክ story ውን ስሰማ ነው እኔ ድንግሎች ናቸው።
ማንነታቸውን ሲጀምሩ ከዚህ ስለሆነ የሚጀምሩት፣ ሲያድጉም ሲያገቡ ምን ሲሉም ይሄንኑ አማልክት የሚያመልኩ ወጣቶች ወንዶች ናቸው የሚያገቧቸው ማለት ነው። ስለዚህ ከመንፈስ ጋር ነው የሚኖሩት፣ ተስማምተው ነው የሚኖሩት ማለት ነው። ባህሉን ወደውታል። ይሄ እነሱ ምርጥ ባህላቸው። ያው ከዛ በኋላ ይሄን ጨሌ እዩት፣ አንገቷ ላይ ያለውን ጨሌ። ይሄ ጨሌ ማለት እንግዲህ እቺ ልጅ እንደ ባህል የወሰደችው ያው እጇ ላይ ያለ፣ አንገቷ ላይ ያለ normal ነው። ግን የሚያንዘረዝራትን ተመልከቱ። ባህል ነው ተብሎ ነው ወይም ደግሞ ሕክምናም ሊሆን ይችላል። በልጅነት የተሰጡ ናቸው። ሲያገቡ አሁን እነዚህ የሚወልዷቸው ልጆችም ይሄንኑ መንፈስ ነው የሚወርሱት፣ ወደው ፈቅደው ስለገቡበት ማለት ነው። ትውልዱ ከዚህ በኋላ አሁን እቺ ሙዚቀኛ ብትሆን፣ እንደነ ቢዮንሴ ብትሆን አታፍርም፣ እንደነ ሌዲ ጋጋ ብትሆን፣ እንደነ ማነች ስሟ ደግሞ እቺ የሆነ ቀለማ ቀለም የምትወድ ዘፋኛች፣ እነዚህ ሁሉ ቢሆኑ በመድረክ ላይ እርቃናቸውን ቢጨፍሩ ምንም አይመስላቸውም። Night club ቢከፍቱ፣ እርቃን night club ቢከፍቱ፣ ምን ቢሉ መንፈሱ በሚፈልገው መልኩ ነው የሚሄዱት። ለምን? መንፈሱ ራሱ ከነጮች ጋር አብሮ ይስማማል፣ ይዘምናላ። አብሮ እየዘመነ ነው የሚሄደው። ሰዶማዊ ቢሆን ሌዝቢያን ብትሆን ምንም ችግር የለውም። በቃ ለእነሱ ነው ታዲያ፣ ለእኔ አይደለም። ለእነሱ በቃ normal ነው። Just በቃ መብቴ ነው ስላለች መብቷ ነው። ከመንፈሱ አንጻር አይታይም። የራሷ ፍላጎት ተብሎ ውግዝም ከሆነ በባህላቸው ላይ ሌዝቢያንነትም ሆነ ሰዶማዊነት ውግዝም ከሆነ እሷ ያን ውግዝ አልፋ የምትሄደው ባህሏን እንጂ ሌላ ነገር አይደለም። ፈጣሪ ወይም ሰይጣን ነው በዚህ ውስጥ እኔን እንደዚህ ያደረገኝ፣ ፈጣሪን እንደዚህ ያደረኩኝ ምን ብላ አታስብበትም። እና ኢትዮጵያ ውስጥ ብቻ አይደለም ያለው፣ ሁሉም ሀገር ላይ ባዕድ አምልኮ አለ። ሁሉም ሀገር ላይ ሃይማኖት አለ። እንደው የተገደብን አድርጋችሁ እንዳታስቡት።
Kakhulu. Kakhulu.
ጭራ ይዛለች፣ ጨንገር ነው።
Yezwa sha, yezwa. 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 Yezwa sha, yezwa.
ያሁን ውስጡ ያለው መንፈስ ጭራ የሚወድ ማን ነው? እስቲ ጻፉ እስቲ፣ ጭራ የሚወድ መንፈስ ማን ነው ኢትዮጵያ ውስጥ? አንዳንድ አባቶቻችሁ በተለይ የምትጽፉልኝ የምፈልገው ቤታችሁ አባታችሁ ጫት የሚቅም ከነበረ፣ በርጩማ ላይ ተቀምጦ ፀሐይ ሲሞቅ ጭራ ይዞ የሚቀመጥ አይነት ሰው ሆኖ ብቻ ሳይሆን እንደው ሽምግልናን በሙሉ አባቴ ጭራ ይዛል ብላችሁ እንዳትሉ፣ ባዕድ አምልኮ የሚያመልኩ ከነበረ የትኛው መንፈስ እንደሚያመልኩ ጻፉልን። ይሄን ነው እንድጽፉልኝ የምፈልገው።
Yezwa sha, yezwa. Yezwa sha, yezwa. Yezwa sha, yezwa.
አሁን በዚህ አይነት ማንነት ውስጥ አልፋ ይቺ ልጅ church ውስጥ ፓስተር ነኝ ብትል፣ ምንድን ነኝ ብትል በቃ ለእነሱ በጣም ቀላል ነው። አንድ የሆነ ቪዲዮ አይቼ ራሳቸው ፕሮቴስታንቶች ያጋለጡት ነው። ምንድን ነው ያደረጉት? ጠንቋዩ የሆነ ጊዜ ላይ ጠፋ ተባለ፣ ከገጠር መንደር ላይ የለም ተባለ። አይ በቃ ቅርብ ጊዜ የሆኑ ነጮች አግኝተውት ነበርና፣ እንግዲህ አፍሪካ ውስጥ ነው በነገራችሁ፣ የሆኑ ነጮች አግኝተውት ነበርና በቃ ይዘውት ሄደዋል ውጭ ተባለ። ከዛ ከስንት ጊዜ፣ ከ6 ወር ነው ከ7 ወር በኋላ ከተማ ላይ church ከፍቶ፣ ጠንቋዩ እኮ ነው፣ church ከፍቶ፣ ቴሌቪዥን የራሱን ፕሮግራም ከፍቶ፣ ዩቲዩብ ከፍቶ ምናምን እጅ እየጫነ ሲያስጮህ አዩት። እንዳለ ገጠር ውስጥ ሲከተሉት የነበሩ ሰዎች በሙሉ ተከትለውት ነው የሄዱት። ተከትለውት ሄደው ከእሱ ጋር ቸርቹን ሞሉት። ተጠራሩ ማለት ነው። ከዛም ከዛም ተጠራሩ፣ ቸርቹን ሞሉት እና አልሸሹም፣ ዞር አሉ። እንትኑን የቀየረው background ኡን፣ stage ኡን ምናምን ምናምን ቀያየሩ። ልብሱን ሱፍ ምናምን ለበሰ እንጂ ያው ይጠነቅሉ የነበረው ጥንቆልና ነው የቀጠለው ማለት ነው። እንዴት ለምሳሌ እዚህ ውስጥ አሁን በጣም ከባድ ነገር አለ። ለምን ብትሉ ሲጠነቁል ይጠነቆልለት ነበር፣ ሰይጣን ይሰራለት ነበረ። አሁንም ደግሞ በሐሰተኛው ክርስቶስ ስም መጣ። ሲመጣ በኢየሱስ ስም አይደለም የሚያጭበረብረው፣ ሲያደርገው ይሆንለታል። ሰዎች ይወድቁለታል፣ ይዘረሩለታል። እፍ ሲላቸው ይወድቃሉ። እጁ እንዲህ ሲላቸው ይወድቃሉ። እግሩን ሲያነሳ ይወድቃሉ። በማንኛውም አይነት መንገድ ለምን የማን ልጅ እንደሆነ ይታወቃል፣ ማን እንደሆነም ይታወቃል። ሴት ፓስተር አለች ኢትዮጵያ ውስጥ ለምሳሌ ታውቋታላችሁ። ድምጿ እንደ ቃልቻ ድምፅ የምትመስል ማለት ነው። Life ዋ background ዷን ብታዩት በጣም ነው የሚገርማችሁ። ብዙ ነገር የሰማሁት በጣም ብዙ ነገር እና መንፈስ ለማስወጣትም ይሁን ለማዘዝ ለመተንበይም ነብይ ነኝ ለማለትም መጀመሪያ ማንነትን ማወቅ ያስፈልጋል።
በእኔ ውስጥ ኢየሱስ ክርስቶስ በእውነት እየሰራ ነው? ያለሁበትስ እምነት ትክክል ነው? አመጣጤስ ማን ይመስላል? እውነት ከኔ ጋር እየሰራ ያለው ምንድን ነው ብሎ check ማድረግ ያስፈልጋል። እና አፍሪካውያን ጨሌ አቴቴ ጨሌ ኢትዮጵያ ውስጥ ብቻ አለ ነው የሚመስለው። ያ አንገቷ ላይ አለ። ተመልከቱ። ይሄ ሁሉ ጨሌ እንዳለ ከመንፈስ ጋር በተገናኘ ነው። ዝም ያለ ምክንያት ይሄ ጨሌ አይደረግም። የትም ሀገር ብትሄዱ፣ ኢትዮጵያ ውስጥ የሚሆን የትም ሀገር እንዲህ አይነት ጨሌ አንገታቸው ላይ እጃቸው ላይ የሚያደርጉ ከሆኑ የመናፍስት ትእዛዝ አለበት። ባህል አይደለም። የእጅ አምባር የእግር አልቦ ተብሎ የሚጠራው ነገር እንደ ባህል የሚወሰደው በአማራ ክልል ብትሄዱ የብረት ነው አይደለም እንደዚህ የሚደረገው። በትግራይ ክልልም በምንም ብትሄዱ ሁሉም ትርጉም አለው። ይሄንን የምንዝር ጌጥ መጽሐፍ ቅዱስ እንደማይፈቅደው በደንብ ነው ከዚህ በፊት የተናገርኩት። በደንብ።
Ngibonga kucethi mina. Ngijabulile Nkanyezi. Ngoba namhla umntwana. Mara kuduma lenye into la emzimbeni wakho. Angazi or kuduma libhubesi or kuduma.
ከዛ ያው ገባ ማለት ነው። አጅሬው ገባ። ከዛ ያው እብድ አረጋቸው ማለት ነው። ይህ እብደት ነው። ሲያዋርሱ ተመልከቱ። ጨሌው አለ፣ እያዋረሱ ነው። ከባህር አጠገብ ናቸው ያሉት፣ ወንዝ አጠገብ ናቸው ያሉት። እነሱ normal እንደ normal ነው የሚያዩት። ይኸው normal ነው የሚያዩት። ይሄ ደግሞ አሁን የምታዩት እስካሁን ያያችሁት ነገር በሙሉ ደግሞ የተወለድንበት ወር፣ አሁን ባለፈው ስለ ገጠመኝ ላይ ሳቀርብ ብዙዎቻችሁ በጣም እንደው አመሰግናለሁ፣ ጥሩ comment ጽፋችኋል። ግን አንዳንድ ሰዎች ጤነኞች ናችሁ እንዴ? የእውነታችሁ ከልባችሁ ነው ግን የጻፋችሁት comment ኡን? መምህር በጣም ያሳዝናል፣ እንዴት ስለ ኮከብ ቆጠራ ትጽፋለህ? ከአንተ አይጠበቅም ምናምን አሉ። እንዴ የጅብ ችኩል ቀንድ ይነክሳል። መጀመሪያ ገብታችሁ መቼ አያችሁት? እንደ ጅብ ለምን ቀድማችሁ ከብቱ ስንት የሚበላ ነገር እያለ ቀንዱን እንደነከሰው መታችሁ ስም አታጥፉ። የኮከብ ቆጠራ ውስጥ ያለውን የርኩስ መንፈስ እያጋለጥኩ ነው ያለሁት። እኔ ራሴ ኮከብ ቆጠራን ከሚቃወሙት ውስጥ አንዱ ነኝ፣ አንዱ ነኝ፣ ዋና ነኝ። አንዱ ብቻ ሳይሆን ዋና የሁል ጊዜ ጠላቱ ነኝ። ግን ሰዎች በተወለዱበት ወር ውስጥ ያሳደጋቸው ሰይጣን ምን እንደሚመስልና ባህሪያቸው እንዴት እንደቀረጻቸው እንድታዩት ነው ያንን ማድረገው። እንዲያውም ብዙ አልገባሁበትም እንጂ በገባበት ኖሮ ምን ልትሆኑ ነበረ? እና እስካሁን ያያችኋቸው ቪዲዮዎች በሙሉ ያያችኋቸው ሰዎች የተወለዱበትን ወር ኮከቡ ላይ ገብተው ቢያነቡት እኔ እንትን ነኝ፣ እኔ በዚህ ወር የተወለድኩት፣ እኔ Aquarius፣ Sagittarius፣ Leo፣ Pisces፣ Aries ምናምን ነኝ ብለው ቢገቡና ቢያነቡት ማንነታቸውን በደንብ ያገኙታል። ለምን ሲባል ይሄው መንፈስ ስላሳደጋቸው፣ አሁን እስካሁን ሲያጓራ የነበረው፣ ሲዘል የነበረው፣ እንደፈለገ ሲሆን የነበረው መንፈስ ነው ያሳደጋቸው። ከማህፀን ጀምሮ ኮከብ ቆጠራውን ያሳደጋቸው። ይሄ የምታዩት ይሄ ጠልሰም ነው። የአፍሪካውያኖች ጠልሰም ነው። የሀገራችን ጠልሰም ደግሞ በኋላ ታዩታላችሁ የእኔ እጅ ላይ። ሰላም በሩ ጀርባ ያለውን ክታብ አምጪ። በየጊዜው ከአንገታቸው ማስወልቃቸው ክታቦች አሉ። ውዳሴ ማርያም፣ ሰኔ ጎልጎታ ምናምን እያላችሁ የምትሉት እሱ እዚህ ፌስታል ውስጥ፣ እሱ ውስጥ ያለው ፌስታል ውጭ። ይኸው ይሄ ደግሞ ቀጣዩ ነው፣ ሁለተኛው ነው ማለት ነው። ይኸው ይሄ ሁሉ ኮተት ጠልሰም ነው የምታዩት ነው እዚህ የምታዩት። ቆይ ወደ ኋላ ልበለው። እዚህ ላይ ላቆመው። እዚህ ላይ የምታዩት ውስብስብ ያለ ነገር በሙሉ እዚህ ላይ አለ። ተመልከቱ። የከሰው አንገት ላይ የወለቀ ነው። ጌታዬ ሞቶልኝ፣ ኢየሱስ ክርስቶስ ለእኔ ሞቶልኝ መስቀል አድርጌያለሁ። በቃ ለምልክት አይበቃም እንዴ? ይበቃል እኮ በቃ ይሄ እኮ በቂ እኮ ነው አይደል እንዴ? ለምንድን ነው ይሄ ሁሉ ኮተት የሚታሰረው? ውዳሴ ማርያም ውስጥ ለምን አይጸለይም? ለምን አንገት ላይ ይንጠለጥላል? ለምንስ በጸበልና በውሃ በላብና በተለያየ ዝሙት ምናምን ጉዳይ ለምን ይበሰብሳል? ህፃናቶችስ ለምን ይበሉታል? ይዩት፣ ተመልከቱት። ይሄ ሁሉ ቆዳ እየቀደድን እያወጣን ከአንገታቸው ላይ ዘመቻ በዘመቻ ነው የሚሄደው። ተመልከቱት። ይሄ ሁሉ ታስሮ ታስሮ እንዳለ ይሄ የምታዩት ይህ ሁሉ አቴሌል ዋቴሌል ሸሸቀቀ በተሸሸ እያሉ ሲደግሙበት የነበረ በየመንገዱ አልቴት አልቴት የሚሸጥ አልቴት እያለ የሚሸጠው ሰውዬ ይህንንም ይሸጣል። ለምን ሲባል በቃ የቡዳ መድኃኒት ነው ተብሎ የልጆች ሲያቃዣቸው እየተባለ ምን እየተባለ በብዙ አይነት መንገድ ሰዎችን ሲያሳክሩበት የነበረ ስራ ነው። ይኸው እዚህ ጋር ደግሞ ይህንን ይደግሙበታል። ይህንን ጠቅልለው የቤት ግድግዳ ላይ የሆነ ቦታ ላይ ይውሽቁታል። መሶባችሁ ስር፣ አልጋ ስር፣ አቤት አልጋ ላይ አልጋ ስር የተገኘ ኮተት፣ በየቤቱ ሄጄ የማገኘው ኮተት። አልጋ አራት እግር ነው ያለው መቼም አራቱም እግሩ ላይ ብረት የብረት አልጋ ከሆነ ትቦ ውስጥ ያልተቀበረ የለም። ብድግ ብቻ አድርገው ከስር ውሽቅ ነው የሚያደርጉት። እንዳይወጣ ጭቃ ድፍን ያደርጉታል፣ ወይ የሆነ ነገር ጣውላ ድፍን። ማን ይነቃል አሁን ይሄን? መንፈሱ ሲያዝ ግን የት አለ ሲባል እዚህ ውስጥ አለሁ፣ ይኸው እዚህ ጋር ተቀብሬያለሁ ይላል። ስንት ጉድ አለ። መኝታ ክፍል ድረስ የምታስገቧቸው ጓደኞች ማለት ነው፣ ቤተሰቦች፣ ጎረቤቶች። በጣም ከባድ ነው። ሰው ከባድ ነው። መኝታ ክፍል ድረስ በህልሜ አልጋ ሲቃጠል፣ አልጋ ሲሰበር፣ አልጋ ውሃ ሲሞላው፣ አልጋዬ ላይ ቆሻሻ ነገር ሲሆን አየው የምትሉ ሰዎች ትዳራችሁ ፈተና ውስጥ እንዳለ ማሳያ ነው በአጠቃላይ። ያ ደግሞ የሚሆነው ደግሞ ጌታ ሆይ ጠላቶቼን አንተ ጠብቅልኝ፣ እኔ ወዳጆቼን አንተ ጠብቅልኝ፣ እኔ ጠላቶቼን እጠብቃለሁ የሚባል አይነት ጸሎት አለ አይደል? ምን ማለት ነው? ወዳጅ መስሎ የሚመጣውን ጓደኛ ማን ጠላት አናውቀውም። ቅርብ ቤተሰብ መስሎ የሚመጣውን ጠላት አናውቀውም። ወዳጅ መስሎ ጠላት ብላችሁ የምትፈርጁትን ሰው ግን መጀመሪያውኑ ትጠነቀቁታላችሁ፣ ትፈሩታላችሁ፣ አስፋልት ትሻገራላችሁ፣ ትሸሻላችሁ። እና እንደው ብትችሉ በዚህ አጋጣሚ በጣም የምትቀርቡት ሰው ቢሆንም መጠንና ገደብ ሊኖረው ይገባል። ለሁሉ ነገር ልክ ይኑረው። በአንድ አንሶላ ተሸፍኖ አብሮ ፈስ ለፈሱ ታማኝ ጓደኛዬ ነው ማለት አይቻልም አይደል? ይሄ መግማማት ነው የሚባለው። አብሮ ስለበሉ በአንድ ሳህን፣ አብሮ አንድ ቲሸርት ለሁለት ስለለበሱ ታማኝነትን አይገልጽም፣ ወይም ደግሞ እምነትን አይገልጽም፣ ፍቅርን አይገልጽም፣ ሚስጥረኛነትን አይገልጽም። እንዲያውም አሳልፎ መስጠትን ነው የሚያሳየው። እና ብትችሉ አይደለም ጓደኞቻችሁን ራሳችሁንም እንዳታምኑ። ባለፈው እንደተናገርኩት ራሳችሁን ፍሩት። ለዚህ ነው እኮ ንስሐ የምንገባው እኮ ራሳችን ስለማናምነው ነው። የሆነ ሰዓት ላይ ኃጢአት ሰርተናል፣ ከዛ ምን ሆኜ ነው ግን ይሄን ያደረኩት እንላለን። ለምን ምን ያህል እርግጠኞች አይደለም ራሳችን ይሄን እንደዚህን ያክል አናውቀውም ማለት ነው። ንስሐ የማይገባ ሰው የለም ሰው ሆኖ። ለምን ሰው በራሱ አይደለም በሰው በራሱ እንኳን እርግጠኛ ስለማይሆን ማለት ነው። ነገ ቁረብ ሲባል አይ እንዴ ልሳሳት እችላለሁ ይላል። ራሱን አያውቀውም፣ ራሱን አያምነውም ማለት ነው። እንኳን ጓደኛውን። ታዲያ እንዴት ሰው እሷማ እንዲህ አታረግም እንዴት እንላለን? እንደዚህ ሰው እንዴት ከራሱ ይልቅ ጓደኛውን በጣም ያምናል? እሷ እኮ በደንብ ነው የምታቀኝ፣ እሷ እኮ በደንብ ነው እሱ እኮ በደንብ ነው የሚያቀኝ ይባላል አይደል? ከባድ ነው። እና እንኳን አይደለም ጓደኛችሁን ራሳችሁን እንኳን በደንብ ያን ያክል አትመኑ።